እንደምነው የጦይባው አሕመድ ሙሐመድ። اللهم صل على محمد። እንደምነው የጦይባው አሕመድ ሙሐመድ። اللهم صل على محمد። እንደምነው የጦይባው። በመድሑ ፈለክ እስቲ ልፍለክለክ፣ ውስጡን በማዕናው እንዲስለከለክ፣ ተዛ እንዲ መልክ የማዕናውን ዘውዴን። እንደምነው የጦይባው አሕመድ ሙሐመድ። اللهم صل على محمد። እንደምነው የጦይባው አሕመድ ሙሐመድ። اللهم صل على محمد። እንደምነው የጦይባው። አልሐምዱሊላህ ሌሊቱ ነጋን፣ እስቲ እንጋልበው የመድሑን ሰንጋ፣ ባይዘነጋ ሂማችን ባይበርዴን። እንደምነው የጦይባው አሕመድ ሙሐመድ። اللهم صل على محمد። እንደምነው የጦይባው አሕመድ ሙሐመድ። اللهم صل على محمد። እንደምነው። የተሳፈረ በሂማ ሰንጋ ሙራድ ይደርሳል ሌቱ ሳይነጋ፣ ሳያባራ ሰባሑ ሳይነድን። እንደምነው የጦይባው አሕመድ ሙሐመድ። اللهم صل على محمد። እንደምነው የጦይባው አሕመድ ሙሐመድ። اللهم صل على محمد። እንደምነው የጦይባው የተሳፈረ በሂማ ጮሌ ጀዝብ ይልፈዋል እንደ ጩልሌ፣ ይነጉዳል በጀዝቡ መንገድ። የተሳፈረ በመሐባ ጀት በጧት ይገባል ድልቡ ማጀት፣ ያጌጣል በማዕሪፋ ዘውዴን። እንደምነው የጦይባው አሕመድ ሙሐመድ። اللهم صل على محمد። እንደምነው የጦይባው አሕመድ ሙሐመድ። اللهم صل على محمد። እንደምነው የጦይባው። ጎበዝ መሳሪያው ሂማ ነው እንጂ አለሱ አያልፍም አንድ እንኳ አውጂን፣ አይወጣም አለሱም አይወርድ። ምር ነው እንጂ የወንድ ቅልጥም መሳፍ አለዛን አይቆረጥም፣ ነገሩ አይጥም በወጉም አይሄድን። እንደምነው የጦይባው አሕመድ ሙሐመድ። اللهم صل على محمد። እንደምነው የጦይባው አሕመድ ሙሐመድ። اللهم صل على محمد። እንደምነው የጦይባው። ጧት ነበር እንጂ ተመሻይ ሰላም፣ ነዲያማ ቢያጭዱት ክምር አይሞላም፣ አይበላም አይጠጣም አንዴ። መንገድ ገብቶ ጧት ነው መንደርደር፣ ሳይልከሰከስ መንደር ለመንደር እንዲገደር ሳይረክስ በውዴን። እንደምነው የጦይባው አሕመድ ሙሐመድ። اللهم صل على محمد። እንደምነው የጦይባው አሕመድ ሙሐመድ። اللهم صل على محمد። እንደምነው የጦይባው። አጀበ ገባ አጀበ ጀንበር ሳይገባ ነው መገስገስ፣ ነሐድራ አዳራሽ እንድትደርስ፣ ተመሸማ ነው መወላገዴ። እንዲህ ሌሊቱ መቸነጋና ነግሩን ሶባሑ መች ዘረጋና፣ ገና ገና ናይ ሰላም በቀልዴን። እንደምነው የጦይባው አሕመድ ሙሐመድ። اللهم صل على محمد። እንደምነው የጦይባው አሕመድ ሙሐመድ። اللهم صل على محمد። እንደምነው የጦይባው። የፈጅሩ ገመድ እስቲዘረጋ ግፋ ወደፊት እንዲያዘነጋ፣ ያውም ገብተህ በሱሉክ መንገድ ኑን ወልቀለሚ ወማ የስጡሩን ላይላውን ላውራ ትቼ ሚስጥሩን በል በሆዴን እንዲያው ላንጎዳ ጉዴን። እንደምነው የጦይባው አሕመድ ሙሐመድ። اللهم صل على محمد። እንደምነው የጦይባው አሕመድ ሙሐመድ። اللهم صل على محمد። እንደምነው የጦይባው። ምን ያህል አገር ነው፣ ምን ያህል አገር ነው የሐድራ ሚስጥር፣ ተደባለቀ ቀሉና ንጥር፣ መች ተለየ ፍሬውና ቂንዲ፣ እኩሉ አለቀን እኩሉም ራቀን፣ እንኳን የዋኘ ወይ የጠለቀ ዋነተኛው አልተገኘም አንዴ። የዒባራ ፈንጂ እስቲ ፈነዳ ላሻሽ ድራሾት ሳላቀነዳ አቋርጬ በቅርብ መንገዴን። እንደምነው የጦይባው አሕመድ ሙሐመድ። اللهم صل على محمد። እንደምነው የጦይባው አሕመድ ሙሐመድ። اللهم صل على محمد። እንደምነው ነጀበ ለአንዱ ሲነጋ ለአንዱ ማይነጋው የአላህ ሕክማ ነው፣ እስቲ አትዘንጋው። ልብ በለዋለ እንዲህ አልጉዲ፣ አንድኛው ሲወርድ አንዱ ሲወጣ፣ አንዱ ሲጠማን አንዱ ሲጠጣ፣ አንዱ ሲሞቅ አንድኛው ሲበርድን። እንደምነው የጦይባው አሕመድ ሙሐመድ። اللهم صل على محمد። እንደምነው የጦይባው አሕመድ ሙሐመድ። اللهم صل على محمد። እንደምነው የጦይባው።
አንደኛው ሲሄድ አንዱ ሲመጣ፣ አንደኛው ሲዋኝን አንዱ ሲጠጣ፣ አንዱ ሲስቅ አንደኛው ሲያረግድ፣ አንዱ ሲዝናናን አንዱ ሲቆጣ፣ አንዱ ሲገባን አንዱ ሲወጣ፣ አንዱ ሲቀርብ ሰዓዳው ማዲ ታልሆነ በዘውቅ ሚስጥር አይገባም። ምን አላይ ያልሰማ ሊያውቅ አይገባም። እንደው በሆን እንደው ላንጎዳ ጉዴን እንደምነው የጦይባው አህመድ ሙሐመድ።
اللهم صل على محمد እንደምነው የጦይባው አህመድ ሙሐመድ። اللهم صل على محمد እንደምነው የጦይባው።
በሩሕ በቀልቡ ሐድራት አልገባ፣ ምንም በመንገድ ሚስጥር አይገባ። በቀበሌው ሳይንጎራደድ መች ገባዋል የእኛ ጨዋታ። ጧት የለከፈው ትልቅ በሽታ ይቅርቶወው መች ይሆናል ጓዴን እንደምነው
የጦይባው አህመድ ሙሐመድ። اللهم صل على محمد እንደምነው የጦይባው አህመድ ሙሐመድ። اللهم صل على محمد እንደምነው የጦይባው።
ምን ያለ አገር ነው ምን ያለ ነገር ኑራ ያይሞ ተመወናገር ተመቸገር በእንዲህ አለ ጉዲ። ተንግዲህ ወዲያ ነገሩ ቀረ ቁም ነገር ቀረ የማይሆን ነገር ተሰነከረ እንደነቀረ ደጃፉ መውደዴን
እንደምነው የጦይባው አህመድ ሙሐመድ። اللهم صل على محمد እንደምነው የጦይባው አህመድ ሙሐመድ። اللهم صل على محمد እንደምነው የጦይባው።
በሶፋ በዕሽቅ ታልተገኘማ ይቅር መጅሊሱ ማን ጋር ሊለማ ላይጥም ይቅር በወጉ ላይ ሄዲ ቢያወጉት አይጥም ቢያዋጋም አይጥም ወጋ ለአህሉ ተው አይጣፍጥም አንገልጥም ይቀመጥ በሆዲ መዋደር ነበረ ቀስድ የሚያደርሰው በርግጎ ጠፋ የትንድረሰው ለመገንባት አልተገኘም ጓዴን
እንደምነው የጦይባው አህመድ ሙሐመድ። اللهم صل على محمد እንደምነው የጦይባው አህመድ ሙሐመድ። اللهم صل على محمد እንደምነው የጦይባው።
አናጀበ መዋደድ ሐድራ ያገሰግሳል ከቶም ይሾማል ከቶም ያነግሳል ያረክሳል ሲሆን አርጓመዲ በሆድ ከመጣ ይውጣ ሚስጥር መቼ ይገኛል ይዞ የሚቆጥር የሚያበጥር ፍሬውን ተቂንዴን
እንደምነው የጦይባው አህመድ። اللهم صل على محمد እንደምነው የጦይባው አህመድ ሙሐመድ። اللهم صل على محمد እንደምነው።
አጀበን እንኳን ሊያወቁት ዒርፋን ሐቂቃ ማነው ጀዋቢው ሸርዕ ጦሪቃ ዘልቆብናል ወልጋዳ መንገዴ ተዘነበለ ኸልቁ ወደሱ መሳቢያ ነገር አለው እናሱ መንገድ ለቆ በውርማ የሚወስዴን
እንደምነው የጦይባው አህመድ ሙሐመድ። اللهم صل على محمد እንደምነው የጦይባው አህመድ ሙሐመድ። اللهم صل على محمد እንደምነው የጦይባው አህመድ።
ልብ ሳንለው ገባ ጀብ የነቢ መንገድ ጀንበር አብርቶ ነውር አያይም ጥንድ አይኑ ጠፍቶ ጎዲም ብለን አልፈን እንደሄድ አን አይነቱ እጅግ ነው የአሕመር መሐባን አንዱ ይደሳል አንዱ ሲባባ ሲያነባን እምባውን ሲያወርዴን
እንደምነው የጦይባው አህመድ ሙሐመድ። اللهم صل على محمد እንደምነው የጦይባው አህመድ ሙሐመድ። اللهم صل على محمد እንደምነው የጦይባው።
አጀበን አንዱን በኪታብ ይቀልደዋል፣ አንዱን ለዚክር ያስማልደዋል፣ ይንደዋል አስመስሎ በብዲ የዚህም በኩል እንቶ ውስጢን እናየዋለን ነግ ተነግ በስቲ ባይቀር እንኳ ጥቂት ሳናወርዴን
እንደምነው የጦይባው አህመድ ሙሐመድ። اللهم صل على محمد እንደምነው የጦይባው አህመድ ሙሐመድ። اللهم صل على محمد እንደምነው።
የገይብ አሰራር አይገለጥም መተው ነው እንጂ አድርገን ግጥም ላይገጥም ለልበ በሊዴን
እንደምነው የጦይባው አህመድ ሙሐመድ። اللهم صل على محمد እንደምነው የጦይባው አህመድ ሙሐመድ። اللهم صل على محمد
ለምን ልተወው ጠራዋለሁ መርሑም በቀለም እንዘረዋለሁ እለዋለሁ ያ ሙጥሊዕ አሳዕዲ ብትወው ጎርፉ መች ይታገዳል በዚህ ቢያግዱት በዛ ይቀዳል መች ይሰዳል ይጠልፋል ሲወርዴን
እንደምነው የጦይባው አህመድ ሙሐመድ። اللهم صل على محمد እንደምነው የጦይባው አህመድ ሙሐመድ። اللهم صل على محمد
ረቴዋ ሁሉም ተሱ ነው የተኸለቀው፣ እነሱን ለነፍሱ ነው የኸለቀው። ያጠለቀው ዒዝና ሱደዲ ኸልቅ ኹሉቁን ያሳመረው ፈድሉማ ያልቀው ብንጀምረው አልተነካም በነዕያት ክንዴን እንደምነው የጠይባው አሕመድ። እንደምነው የጠይባው አሕመድ። اللهم صل على محمد እንደምነው ሐበሻ ጫሊ በሻም ነብሃኒ የመን ቡረዒ እነ ሚርገኒ ነጀበ ባሕሩን ዋኙት አላገኙም ሐዲ ነካኩት እንጂ መቻ መጡት ሐድረተ ሽሁድ የሰመጡት ጅምር ነው እሳቸውም ዘንዲ ውስጡን አልነኩም ህላውን ነው እንጂ እንዳይፈነዳ የማዕናው ፈንጂ እንደሚቻል ሆኖ ነው ሲወርድ እንደምነው የጠይባው አሕመድ።
አሉ ሌሎች የሚመጡ ገና መኪና ስላለ
አለባበሳችን ማለት ነው። ሸውዬ ችግር የለውም። የለም ያው ሰርግ ማለት ይቻላል፣ ግን ትንሽ ጭቃነት አለው። ጭቃነት ነገር አለው። የታርዘን የሚኖረዋል። እባብ የለንም፣ አዞ የለንም፣ ሌላ አውሬ የሚባል ነገር የለም። የጭቃ ጭቃና ወቅቱ የጠበቀ ጭቃ አለች። ስለዚህ እንግዲህ አማ እንደዚህ አጥር እያጠርነን ያለ ነው። ትናንትና ፍኖተ ሰላሞች መጥተው ነበረ። ፍኖተ ሰላሞች እዛ ላይ እነዚህ ልጆች ካሉባት አካባቢ ላይ እዚህ ላይ አርማቸው በቡድናችሁ ማለት ነው። ሰው ብቻ ምንድነው ለታይታ ይመጣና እንደመጡ ዝም ብሎ ጣና ለመዋኘት የሚመጡ ሰዎች ይበዙብናል። እኛ ኢትዮጵያውያን አንዳንድ ችግራችን ማለት ነው። ግን ከመጣችሁ በእምነታችን እና ውሻ ቦታ እዚህ ውሻ ቦታ ላሳልፋቸው ነው። ከዛ በኋላ ግን የኛ ልጆች አሉ እዛ ስላሉ በቀጥታ እዚህ የታረመ አዲስ አረም የታረመች የተነሳባችሁ እዚያ ቦታ ትገባላችሁ። ግን ልብስ ግን እንደዚህ ወንድሜ አሁን እንደዚህ አትሄድም። እሺ እንግዲያማ ልብሳችሁ ቀይሩና ይዣችሁ ልሂድ። ስትመጡ ችግር የለም። ስትመጡ ችግር የለም። ቦታው አካባቢ ተለማምዳችሁ ስለምትሄዱ ስትመለሱ ችግር የለም። ሰው ስትወስዱ ሲሄድ ልውሰዳችሁ ይሻላል። ከእናንተ ጋር እየተለያየሁኝ ነው። እናንተ እንግዲህ ያው እያችሁ
እናመሰግናለን። ሁለት መኪና መጥቷል። ሶስት መኪና ያሉ እየጠበቅን ነው። ያው አላማችን እምቦጭ ለማስወገድ ነው ባለን አቅም ማለት ነው። በኃላፊነታችን ሌሎች ደግሞ ቀጣይ ስራዎች ከመንግስት ጋር እየተነጋገርን የምንችለውን ያህል በገንዘብ በተለያዩ ለመደገፍ ነው። አሁን የንቅናቄ መርሃ ግብር ነው ዋናው። ሙስሊሙ ህብረተሰብ ከኛ ተምሮ ሌላውን እንዲያስተምር ለማድረግ ነው።
እዛ ስትነሱ ተቋሙ ጋር መጣችሁ ነበር? ኤጀንሲው ማለት ነው።
ኤጀንሲው ያው አቶ ዘላለም ጋር በስልክ እሱ በእርግጥ ወደ ደብረ ማርቆስ ማክሰኝት አካባቢ ነበር ያለኝ። ነገር ግን ምቹ ሁኔታ ስለሌለ እዛ አካባቢ ላይ ወደዚህ ነው
ሄዳችሁ ነበር ማክሰኝት?
አልሄድም። ይሄን ነው የመረጠው።
Road access ኡ ይሄ ነው ለእነሱ ምቹነቱ ይሄ ነው።
ሁለቱም ለጎንደርም ለባህር ዳር አማካኝ ይሄ ስለሆነ ከሁለቱ ከተማ ስለመጣ ነው አማካኝ ይሄ ነው ብለን መርጠን ወደዚህ ነው።
አይ ችግር የለውም። እዚህም ሆነ እዛም ሆነ ችግር የለውም። ዞሮ ዞሮ ግን አሁን እዚህ ከፍተኛ የሰው ኃይል ተሰማርቶበት ስለነበረ እንደምታዩት ያው ከፍተኛ ጉልበት ያረፈበት እንዲህ ስታዩ ቀላል ነገር ይመስላችኋል። በጣም ሰው እንትን ያለበት ነው። ግን ስራው ያው እንደምታዩት ገና አላለቀም። ዞሮ ዞሮ ንቅናቄያችሁን ታደርጉና አሁን እዛ ጎንደር ያሉት በዚህ መምጣት አይፈልጉም።
ማክሰኝት ይገቡ ነበር።
እዚህ ወደዛ አዎ፣ ተቋሙ ጋር ትናገሩና ለነዛ ወኪል ይሰጣቸዋል።
በንፍራንስ።
እዚህም ወኪል ይሰጣል። እዛ በወኪል ደግሞ በየአካባቢ ስራ ትሰራላችሁ እና ያው ንቅናቄያችሁን በዚህ ቀጥሉ ነው። በቀጣይ ደግሞ ለንቅናቄያችሁ የሚመጣውን ሰው ግን ከተቋሙ ጋር ተገናኝታችሁ አሁን እስከ መስከረም ማለት መስከረም ድረስ በርካታ ስራ ነው ያለብን። ስለዚህ እነዛን ስራዎች ደግሞ በሰው ጉልበት ነው የሚታሰበው። በተለይ አሁን እናንተን ደግሞ የምንፈልጋችሁ አርሶ አደሩ የሚያስተባብር ነው። አርሶ አደሩ still እስካሁን ደከመኝ ሳይል እየሰራ ነው ያለ። እሱም በተለይ አሁን እናንተ ወኪል በየተራ 10 20 እየሆናችሁ እንደው አምስት አምስት ቀን እየሄደ እያስተባበረ ምናምን እያለ አርሶ አደሩ ጋር ቢሰራ እስከ መስከረም ድረስ ያለውን ነገር እናጠናቅቃለን ብለን ነው የምናስበው።
መሀመድ አንዳንድ ተግባሮች እየሰጡን ነው። አስተባባሪ
እነዚህ ናቸው ጎንደሮች። ምናልባት ደርሶላቸዋል።
እሳቸው አንዳንድ ተግባር ለቀጣይ ስራዎች የሚሰሩ ተግባር እየሰጡ ስለሆነ እናዳምጣቸው።
አትፍራ አትፍራ፣ ይዞ
እና ምንድነው በቀጣይ ደግሞ አሁን ስራዎቹ በስፋት በጉልበት የሚቀጥሉ ነገሮች አሉ። እነዚህን ስራዎች ደግሞ ልክ እንደናንተ ሙስሊም ማህበር በመወከል 10 10 20 20 ሰው እየሆናችሁ በርካታ ቀበሌዎች አሉ። እንደ ሶስት ሶስት ቀን እንኳን አርሶ አደሩ እያስተባበራችሁ እንደዚህ እንደዚህ እያላችሁ ደግፉና ጣናን በዚህ ነው የምናድነው ብለን ነው የምናስበው። ስለዚህ ዛሬ የመጣችሁበት ጥሩ ነው፣ ግን ያው ቀጣይ መሆን አለበት። አሁን መጣችሁ ካያችሁ በኋላ next ምንድን ነው የምንሰራው የሚለው ነገር እነሱ የምታያቸው 8 ዓመት ሙሉ እዚህ ውስጥ ነው ያለው። አሁን በጣም boring በቃ ተሰላችቷል። ማለት ያው በጣም ውሃ ውስጥ አርሶ አደሩ በራሱ 10 ቀን መስራት አይችልም። ከባድ ነው። የውሃ ውስጥ የጉልበት ስራ በጣም ከባድ ነው። ስለዚህ አርሶ አደሩ በራሱ እየተቀያየረ ነው የሚሰራው። ስለዚህ ድጋፍ የሚያስተባብረውም እንደዛ በዛ ልክ እየተቀያየርን ካልሰራን ከባድ ነው ስራው፣ ያለውን ነገር ለመታደግ ይከብዳል። ስለዚህ የሰው ኃይል ወሳኝ ነው። እናንተ እንኳን ደህና መጣችሁ ነው የምንል። እሳቸው እዚህ አካባቢ አስተባባሪ ናቸው። ቦታ መርጠው ያሳያችኋል። ቀጣይም ስትመጡ እሳቸውን እዚህ አካባቢ ታገኛላችሁ። በዛ system ነው። ቀጣይም መስራት የምታስቡትን ቅድም በነገርኳችሁ ነገር ተቋሙ ዘላለም ጋር ዶክተር አያሌው ጋር ተገናኝታችሁ ፕሮግራም ይዛችሁ
ማክሰኝት በሚቀጥለው ጊዜ ስትሄዱ ታገኙታላችሁ። ማክሰኝት አካባቢ የእሳቸው ኃላፊ ናቸው።
ማክሰኝትም ጎንደር ዙሪያ ምናምን አሁን ምቹ ነው።
እሱ ነው እሱ ነው።
አሁን እዛ አካባቢ ነው ደግሞ አሁን ይሄኛው አሁን ትንሽ ወደ ማጠናቀቁ ወደ እንትን ማለት ደርሷል። በጣም በስፋት አሁን ችግር ውስጥ ያለብን ጎንደር ዙሪያ ላይ እዛ አምስት ቀበሌዎች አሉ። እዛ ላይ ከፍተኛ የሆነ ክምችት አለ። እሱ ካጠናቀቅን ጣናን እንታደገዋለን ብለን ነው የምናስበው። ሌላ ያው እምቦጭን ማንሳት ሳይሆን ቀጣይ ስራ ምናምን ስላለ አሁን በጋራ መስራት። እሺ፣ ስለዚህ እናመሰግናለን።
ቻሌ ይዛችሁ ሂዱ እነሱ በቃ እኔ
እሱ ወጣቶች ማህበር
አብዛኛው ነገር እየጠቀሳችሁት ነበር። ያው እንደ ወጣት ማህበር ይህ ማህበር የተቋቋመው ብዙ በጎ አድራጎት ስራዎችን ለመስራት ነው። ያው ብዙ ቅርንጫፎች እንደ አማራ ክልል ላይ በየሀገሩ እየተንቀሳቀሰ ያለ ነው። ያው በአሁኑ ወደዚህ የመጣ ነው ኃይላችንን ጠንከር ለማድረግ በሚል በመታሰብ ነው። ከጎንደርና ባህር ዳር ያለንን አባል አቀናጅተን ቢያንስ እንኳን አንድ ቀን የተወሰነ ስራ ሰርቶ መውጣቱ፣ ግን ከስራው በላይ ሰው ያለውን ሁኔታ ሲመለከት የሚፈጥረው ስሜት አለና ያንን ታሳቢ በማድረግ ነው። ሰው ሲያየው በወሬ ከሚሰማውና በአካል መጥቶ ሲያየው ጣና ምን ያህል ደረጃ አለ የሚለውን ነገር ሲያይ ሁሌ መምጣት ባይጠበቅበት እንኳን በገንዘብ ድጋፍ ሊያደርግ ይችላል። በ material በተለያየ አይነት መንገድ ድጋፍ ያደርጋል። ያንን ታሳቢ አድርገን ነውና እኛም እንደ ዲዋን ማህበራችን ያው ነገሩን ለሰው ግንዛቤ ለመፍጠር ከጎንደርም ከዚህም ባህር ዳር በማድረግ ከአማራ ክልል እስልምና ጉዳይ ጋር በመተባበር ነው ይህን ስራ እየሰራ ነው ያለነው። ጠቅላላ አሁን ከ80 ሰው ይጠጋላ አካባቢ ነው ወደዚህ የተገኘው። ዛሬ እንዳንድ ያለውን ግንዛቤ ፈጥረን ስራውን ከሰራን በኋላ እንደ ቋሚነት ከእናንተ ጋር ከሚመለከታቸው አካሎች ጋር በመነጋገር ማድረግ ያለብንን በድጋፍ በገንዘብም ሊሆን ይችላል፣ እንደዚሁም ደግሞ በጉልበት በያለንበት በሚቀርብ ሁኔታ ተመቻችቶ ያው ለመሳተፍ ነው ፕሮግራም ይዘን የመጣ ነው። ይህን ያለ ይመስላል።
እናመሰግናለን። ምናልባት አሁን አንድ የምነግራችሁ ይሄ ሁለተኛ phase ስራ አሁን ሰኞ ነው የጀመርነው። ይሄ ሁለተኛ phase ማለት እንግዲህ እስካሁን መጀመሪያ phase ላይ እኔ ማስወገድ ነው። እሱን የማምከን ስራ ተሰርቷል፣ እያያችሁት ነው። አሁን ሁለተኛ phase ጣና ላይ የምታዩት በጣም ተበትኖ የሚመጣ አለ። እሱን እየሰበሰብን በጆንያ በጆንያ እያደረግን እየሰበሰብን እያመጣን ማጠራቀሚያ destination ቦታ እናኖራለን። እዛ ጋር ህብረተሰቡ ያደርጋል። አሁን ቀጣይ ያለው phase ስራችን። ስለዚህ በዚህ ስራ ላይ እንደተባለው በጉልበትም ፋይናንስ አብዛኛው እነዚህ የማዳበሪያ መቱ ኩንታሎች አሉ። እነሱን አሁን 1000 አምጥቶ ለአንድ ቀበሌ ያንን ቢሰጥ 1000 አርሶ አደር በዛ እየሞላ እያመጣ እዚህ ጋር እንደ ባዴላም እየተጠቀመ እዚህ ጋር እስከ መጨረሻው የመልቀም ስራ ስለምንሰራ እንደዚህ እንደዚህ ያሉትን ድጋፍ ታደርጉልናላችሁ ብዬ አስባለሁ።
ችግር ሙሉ ድጋፍ ለማድረግ ዝግጁ ነው።
ቀጣይ ላይ እንግዲህ በቢሮ ደረጃ እንትን እንላለን። አይዟችሁ።
اللهم صل على محمد እንደምነው يا طيب محمد اللهم صل على محمد እንደምነው يا طيب የመሪው
ሲገርማል በጣም በጠጡት ቁጥር የሚለው ጣምጣም አይወጣም የማዕናው ቁንዲ የመካው ጀንበር የጦይባው በድር ተሁሉ በላይ ነው የእሱ ቀድር ተላይ ደፍቶ የሙዕጂዛ ዘውዲ አይኑ ቢተኛን አይተኛም ቀልቡ የአላህ ወሕይ ነው የእሱ ቀለቡ የገለበው ያን ሁላ የሁዴን እንደምነው የጦይባው አሕመድ ሙሐመድ اللهم صل على محمد እንደምነው የጦይባው አሕመድ ሙሐመድ اللهم صل على محمد አና በጌታው ፍቃድ ታገሩ ወጥቶ በ10,000 ጭፍራ ከፈተው መጥቶ ጠራረገው ያን ሁላ ጀሑዲ በፊቱ እንደሚያያ ያልተኋላው ከውኑን ጠልሎ የማዕናው ጥላው ውስጡም በሩሕ ላውም በጀሰዲ ጥላ የለውም ኑር ነው ሩሕ ገላው መቼ እንደ ሰው ነው የሰጠው መውላው እግሩ ስር ነው የሁሉም ሱደዴን እንደምነው اللهم صل على محمد እንደምነው የጦይባው አሕመድ اللهم صل على محمد እንደምነው የሚያምረው ጌታ ጸባው መልኩ አሐዱ አልተገኘም ልቅናው ልኩ ውስጡን ትተን ላሁላውን እንሂዲ ፊቱ የሚያበራው ታዷ ጀንበር ሽታው ይበልጣል ሚስክና ዐንበር ተሰንደልም ተነድም ተወርዴን እንደምነው የጦይባው አሕመድ اللهم صل على محمد እንደምነው የጦይባው አሕመድ اللهم صل على محمد እንደምነው ልክ ቁመቱ ደልዳላ ነው፣ ሌላው ቢረዝም ስሩ ነው። የብቻው ነው ሲሰራው ለጉዴ አይነ ኩሌ ነው ሰፊ ነው ቅዱ የአንገቱ መቃን አምሮ ቅርዱ ኸያሉ ተቀልብ ማይሄድ አንገቱ ረዝሞ ያምር ነበረ ጥራቱ በልጦ ተጥሩ ብር ተወርቷል ተኡመ ማዕባዴን እንደምነው የጦይባው አሕመድ اللهم صل على محمد እንደምነው የጦይባው አሕመድ اللهم صل على محمد ጌታዬ የጦይባው ብዙ አውርታለች የሂጅራው ለታ የሙዕጂዛው መልኩን ጉዳይታ ብዙ አለች ድንቅ ጉዳ ጉዲ አይኑ ማማሩ ተጭራው ጋራ ናሽከል ነው አለ ያየው ሲያወራ ናፍቆቱ የሚያርበደብድ የአይኖቹ ጭራን።
አቶ ጋሻው ይባላሉ። የባህር ዳር ኤጀንሲ ኃላፊ እሳቸው ናቸው። ያው እኛም እዚህ ከቀበሌዎች አራት ቀበሌዎች ያሉ አስወጋጅ እኛ እንደዚያ ሆነን anyway ግን እናንተ እንኳን ደህና መጣችሁልን። እንደሰማነው ከሆነ ከጎንደርም ከባህር ዳርም ናቸው የመጣችሁ የተባላችሁና በጣም ደስ ብሎናል። አሁን ያላችሁበት ቀበሌ ቅርኛ ቀበሌ ላይ ነው ያላችሁ። ደንበር ላይ ነው፣ አዞ border ላይ ነው ያላችሁ። ደንበሯችን ናት እቺ ባዚ ያለችው ዛፏ ናት ደንበሯና ደንበር ላይ አሁን ሄዳችሁ ብታርሙት አግድ ላይ የምታርሙ ግን አሁን ያላችሁበት የቆሙበት ቅርኛ ቀበሌ ይባላል። እና እቺ ቀበሌ እንግዲህ ያው በእምቦጭ የተጎዳች ቀበሌዎች ሁለቱ ቀበሌዎች ናቸው። እኛን በጣም ካሉን አራት ቀበሌዎች ሁለቱ ቀበሌዎች በጣም የተጎዱብን ቀበሌዎቻችን ናቸው። ስለዚህ ይሄ እንደናንተ የመሳሰሉ በጎ ፈቃደኝነት ያላቸው ከተለያዩ እቺ የምታየው ትናንትና ከፍኖተ ሰላም መጥተው ነው አርመው የሚሄዱ። ስለዚህ ሁላችን ኢትዮጵያውያን ጥሩ የመተሳሰብ ባህል አለን። ይሄ የመተሳሰብ ባህላችን አላህ ይርዳን፣ አላህ አንድ ያርገን፣ አንድ ያፈቃቅረን። ትልቁ ነገር እናንተም እዚህ ሄዳችሁ ጥሩ ነገር ማውጋት እንጂ እንዲህ እና እንቀበለው ያን አይጠቅመንም። ይሄን የሚያስሰባችን አንድ ያድርግልን ፈጣሪያችን ማለት ነው። ስለዚህ ያው እያያችሁ ኤጀንሲው ማለት በነፃ በገንዘብ ክፍያ ለ150 ካሬ 150 ካሬ 150 ከፍለን በአንድ 3 ሳምንት ላይ ያስወገድ ነው። ይህን እድላችን እየተቃና ያደረገልን የዩኒቨርሲቲ ተማሪዎች እዚህ ውስጥ አራተኛ ዓመት አምስተኛ ዓመት ልጆቻችን መቼም ተምረው እዚህ ውስጥ ነው ያሉት ተበትኖ ትምህርት ቤት በመዘጋቱ ማለት ነው። ዩኒቨርሲቲዎችና ተቋማት ሁሉ ተዘግቶ እዚህ ላይ በገንዘብ ሲባል ያው almost 80% ማኮላሸት ነው እንጂ አጥፍተነዋል ብለን አይደለም። የምታዩት ነገር ስለሆነ እያያችሁ እያጨበጨበ ስላለ ማለት ነው። ግን 80% ዝም ብለን ብንተወው ሊያመጣው የነበረ ጉዳትና እንዲያኮላሽተነው ደግሞ ሊመጣ የሚችለው ጉዳት ግን እንዲሁ comparatively ሁለቱን ለማወዳደር ብለን ነው ያደረግነው። ስለዚህ ኤጀንሲው በዚህ ሰዓት በሙሉ ልቦና በሙሉ ጉልበቱ ገንዘቡን አውጥቶ ይኸው አጥርም እያጠር እያያችሁት ነው እግረ መንገዳችሁ። መቼም አንዳንድ ጊዜ የምርምር ውጤት positive or negative ሊሆን ስለሚችል አሁን የምርምር ስራ እያካሄድን ነው ያለን በዚህ አጥር እያጠርን ማለት ነው። እንዲሁ በህግ አምላክ እንድንለው ማለት በዚህ ላይ ተሰብስቦ እንዲመጣልን ለማድረግ ማለት ነው። ስለዚህ አምላክ እሱ አላህ ሁላችን ይርዳን። ስለዚህ መጣችኋል፣ እንኳን ደህና መጣችሁልን።
በየሄዳችሁበት ቦታ ላይ ያያችሁት ነገር ምስክርነት ልትሆኑ ስለምትችሉ ያያችሁት ተናገሩ። ነገ ጠዋት አሁን እኛ ምንድነው ከብዙ አንዳንዶቻቸው የምንነጋገረው ምንድነው፣ እናንተ ጥሩ ለመጀመሪያ ጊዜ first trip ላይ መጣችሁ ማየታችሁ agro ecology ያችን ያለ ነባራዊ ሁኔታ ማየታችሁ positive ነው ብለን ቀጣይ ጊዜ ግን የእናንተ መድከም ዋጋ የለውም። መደረግ ያለበት ለገንዘብ contribute እያደረገ ለኤጀንሲ እየተደረገ ግን ለዚህን ያህል ሄክታር ይታረምልኝ፣ የዚህን ያህል ሄክታር ያቺ በታረመች መጣችሁ የምታዩት በወኪላችሁ የምታዩበት መንገድ ለወደፊቱ እንደዚህ አይነት ቢመቻች ካልሆነ በስተቀር አያየናቸው ይመጣሉ። ካሜራ ነው ቀጭቀጭ ይባላል። Nothing ትርጉም የለሽ ነው። Meaningless የምንለው ቋንቋ ነውና የሚሆነው ያ እንዳይሆንብን አድርጋችሁ መጣችኋል፣ ለፍታችኋል። ያደክማል። ወደ ጭቃ ልትገቡ ናችሁ ወዳጆቻችን። አይታችሁት የማታውቁት ነገር ነው የምትገቡ። ግን እባብ የለንም፣ አዞ የለንም፣ ምንም ነገር የለንም። ጉድጓድም የለውም። እዚህ እንደምታውቁ ጉድጓድ የለንም። Safe የሆነ ቦታ ላይ ነው የመጣችሁና ስለዚህ ነገር ብናበዛው ሀበሻ ብዙ ባናወጋ ጥሩ ነው። ብዙ ስራ ትንሽ አውጋ ነው። አላህ እንኳን ደህና መጣልን።
አንድ ነገር ልናገር። እንኳን ደህና መጣችሁ። በመጀመሪያ እንግዲህ ከዚህ ቦታ አቶ ተካ እንዳለው ብዙ ሰዎች ይመጣሉ። ታሪካዊ አሻራቸውን ጥሎ ነው ያለፉት። መጥተው እምቦጭን ሙሉ ለሙሉ እኛ እናጠፋዋለን ብለው አስበው አይደለም፣ ግን የክልሉ ነዋሪ ናቸው። እምቦጭ ጣና ሐይቅ ከሐይቅ በዘለለ ብዙ የቱሪስት መገኛ ነው። ብዙ ለኢትዮጵያ ብቻ ብርቅዬ የሆኑ ከጣና ሐይቅ የሚገኙ አሳዎች አሉ። እነሱ በመጥፋት ላይ ነው ያላቸው። ስለዚህ ይህን ሲሰሙ እኛም የበኩላችን contribute በትንሹ ቢሆን እናድርግ እያሉ እየመጡ ከ2 ሰዓት ተኩል እስከ 3 ሰዓት ሰርተው ይሄዳሉ። ጥሩዎቹ ጎን በጥሩ ጎን የምናቸው ማለት ናቸው። አንዳንዶቹ ደግሞ መጥተው ፎቶ ተነስተው ወደው ተመልሰው ይሄዳሉ። ስለዚህ እናንተ የዱዓ ሰው የጸሎት ሰው በጣም ህሊናችሁን ቋጭቷችሁ ነው የመጣችሁ። ቢሮም ተደውሎ ተነግሮኛልና ቢያንስ to the minimum 2 ሰዓት አስተባባሪ ይኖራል መቼም መካከል አስተባባሪው እያስተባበረ 2 ሰዓት የደከመው ደግሞ እያረፈ ለ2 ሰዓት እንድትሰሩልን ቃል እንድትገቡ ነው። ሁለተኛው ተካ እንዳለው የጣና ሐይቅና ሌሎች አካላት ጥበቃና ልማት ኤጀንሲ ተብሎ ተቋቁሟል። 10 ወሩ ነው ከተቋቋመ። ይሄ ኤጀንሲ ከመንግስት ምንም አይነት እርዳታ ተደርጎለት አይደለም። ለስም ብቻ ኤጀንሲ የሚባል ተቋም አቋቁሟል። ገንዘብ እየደገፈ ያለው ተቆርቋሪው ባለሀብት በግለሰብ ታዋቂ ባለሀብቶች ናቸውና አሁንም ቢሆን ለ trust fund ኡ በእንትን አለው account አለው። በሱም እያስገባችሁ በራሳችሁም ለእናንተ ተጠሪነት እያስገባችሁ አንድ ሰው በአካባቢው 100 ብር ነው የሚውለውና 10፣ 20፣ 30 እንደዚህ ሌሎችም ሰዎች እየጨመራችሁ የመጣችሁ በጉልበት ብታሰሩልን ለእኛ ትልቅ ግዣ ነው። ለምን አረሙ በጣም ሰይጣን ነው። በዘሩም በግንዱም ነው የሚራባና ዘሩ እስከ 30 ዓመት ይቀመጣል። በግንዱ በየ2 ሳምንቱ ራሱን duplicate ያደርጋል። በሚገርም ሁኔታ ማለት ነው። አንዷ ችግኝ 4500 ፍሬ ታፈራለች። እሷን ነቅለን አድርገን ካላቃጠልናት 4500 ችግኝ በቀለ ማለት ነው። በ2 ሳምንት ደግሞ ይቺ የበቀለችው duplicate ታደርጋለች። አንዷ ችግኝ ትልቅ biomass ትፈጥራለች ማለት ነው። ስለዚህ ይህንን እኛ በ10 እጥፍ ካልቀደም ነው ብንሰራ ያው ታጥቦ ጭቃ ስለሆነ እናንተም የበኩላችሁን እንድትወጡ በዚሁ አጋጣሚ ለመግለጽ ነው። ስለመጣችሁ አሁን በድጋሚ በኤጀንሲው እናመሰግናለን።
ቆይ ትሄዳለህ።
ተው እሱን ተው፣ ሱሩን ተው፣ ሱሩን ተው። አንተ ተው፣ አንተ ደግሞ
እ?
አጥሩ ላይ አድርጋት።
ኑ ወደዚህ ኧረ እነዛን ነው።
እንካችን አንድ ጊዜ እሺ። እችንማ ጥስተዋት ሄዱ።
ያን ነገር ለፋ ይሄ ልጅ ለፋ ዝም ብሎ
እነማን? እንዴት?
የተቀሙ የተቀሙ እዛ አስቀሙ።
ይሄ ነው? ያ የተነቀለው ነው አሁን እየወሰደው ነው ውሃው
ያን አካባቢ ነበር ወስዶ
እየወሰደው ነው።
ይሄ እኮ ተነበር ይሄ ቆጥቶ ይሄ ግን አዛ ምስማር መችለው ይሄ እስከ
እሺ እሺ
ና እዚህ ግን
ሰላም على رسول سلام على محمد نبي صلى الله عليه. سلام على رسول سلام على محمد نبي صلى الله على محمد نبي صلى الله على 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 صلى الله على
سلام على رسول سلام على محمد نبي صلى الله على صلى الله على صلى الله على صلى الله على صلى الله على
አድራ በሉ እስኪ አድራ በሉ አድራ በሉ አድራ ኢለላህ ኢለላህ ኢለላህ።
ማህበራችን ቢሆን ማህበራችን ቢሆን ማህበራችን ቢሆን ማህበራችን ቢሆን ማህበራችን ቢሆን ማህበራችን ቢሆን ጣናን ለመታደግ ጣናን ለመታደግ ጣናን ለመታደግ ጣናን ለመታደግ ሌት ተቀን
ማህበራችን ዲዋን ማህበራችን ዲዋን ጣናን ለመታደግ ሌት ተቀን ይለፋል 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 ይለፋል።
ማህበራችን ዲዋን ማህበራችን ዲዋን ጣናን ለመታደግ መጅሊሳችን ወኪላችን ነው። የአማራ ክልል መጅሊስ የአማራ ክልል መጅሊስ የአማራ ክልል መጅሊስ ጣናን ለመታደግ ጣናን ለመታደግ የበኩሉን አስተዋጽኦ እንደሚያደርግ በዚሁ አጋጣሚ ለመግለጽ እወዳለሁ።
የአማራ ክልል መጅሊስ ጣናን ለመታደግ ጣናን ለመታደግ የበኩሉን አስተዋጽኦ እንደሚያደርግ በዚሁ አጋጣሚ ተክቢር አላሁ አክበር ተክቢር ተክቢር።
የአማራ ክልል መጅሊስ የአማራ ክልል መጅሊስ የአማራ ክልል መጅሊስ የአማራ ክልል መጅሊስ በጣና ጉዳይ አይደራደርም አይደራደርም ጣናን ለማንም እምቦጭ አሳልፎ አይሰጥም አሳልፎ አይሰጥም አሳልፎ አይሰጥም።
የአማራ ክልል መጅሊስ የአማራ ክልል መጅሊስ በጣና ጉዳይ አይደራደርም አይደራደርም። ይደገም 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 ይደገም።
የአማራ ክልል መጅሊስ የአማራ ክልል መጅሊስ በጣና ጉዳይ አይደራደርም አይደራደርም ጣናን ጣናን ለእምቦጭ አሳልፎ አይሰጥም አሳልፎ አይሰጥም።
የአማራ ክልል መጅሊስ በጣና ጉዳይ አይደራደርም አይደራደርም። ጣናን ጣናን አሳልፎ አይሰጥም
ጣና የአማራ ነው። ጣና የኢትዮጵያ ነው።
አሜን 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 አሜን። ጣና የኛ ነው።
حسبنا الله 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 حسبنا الله.
ألف صلى الله عليك صلوات الله عليك نبي محمد يا محمد ألف صلى الله عليك صلوات الله عليك نبي محمد
وجب الشكر علينا
يا محمد ألف صلى الله عليك صلوات الله عليك نبي محمد
لله شكرا اهدنا لكل طائع نبي محمد
يا محمد ألف صلى الله عليك صلوات الله عليك نبي محمد
كأني كنت معهم يتمثل سماعي نبي محمد
يا محمد ألف صلى الله عليك صلوات الله عليك نبي محمد
تحت ناقة النبي
يا محمد
نبي محمد
ألف صلى الله عليك صلوات الله عليك نبي محمد.
يا محمد أشرق الشمس العناية ነቢ ሙሐመድ
ألف صلى الله عليك صلوات الله عليك نبي محمد
يا محمد ولا النبي مختار أبرا سماي منير نبي محمد
يا محمد ألف صلى الله عليك صلوات الله عليك نبي محمد
يا محمد ولا النبي تقولوا أنا زوج بالبتول نبي محمد
يا محمد ألف صلى الله عليك صلوات الله عليك نبي محمد
يا محمد ألف صلى الله عليك صلوات الله عليك نبي محمد
يا محمد ألف صلى الله عليك صلوات الله عليك
يا محمد ጎንደርይኩም يقولوا
نبي علي تقولوا ألف صلى الله عليك
نبي محمد يا محمد.
በዚህ አካባቢ ነው 1-0 እየተመራች ነው። Commentator ኦች እየተናገሩ
በዚህ በኩል ያለው ቦጭ አልቆ ወደዛኛው ቦጭ እየተሸጋገርን ነው። ያ አላህ
አጋድ
አየ አየ
ነበረ። ይውጠዋል። አስካቫተሩ የራሱ ክብደት እያወጣ ይሄዳል።
يا الله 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 حسبنا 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 الله لا إله إلا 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 الله الله أكبر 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 አብዱ
لا إله إلا الله በቃ ተሸንፏል።
የሀገር ጠላት፣ የዲን ጠላት ከስሩ ከስሩ ንቅል በል ንቅል በል ንቅል በል ንቅል በል ንቅል።
አቤት።
እሺ፣ አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ያው ዛሬ የምንገኘው ጣና አካባቢ ያው እንደምናየው እምቦጭ ወደ ተጎዳበት ክፍል ነው ያለነው። እንፍራዝ ገባ ብላ የምትገኝ ቦታ ናት። እዚህ ቦታ ላይ ያው እንደምታዩትኝ ጣና ላይ በጣም ጉዳት ከደረሰባቸው በእምቦጭ ከተጠቁ ውስጥ አንዱ ነው። ዛሬ ይህንን ፕሮግራም የዲዋን ልማትና በጎ አድራጎት ማህበር ከአማራ ክልል እስልምና ምክር ቤት ጋር በጋራ በመሆን ነው ያዘጋጀው። የአማራ ክልል እስልምና ምክር ቤት ከባህር ዳር በመነሳት እስከ እንፍራዝ ነው የመጣው። እንደዚሁም ደግሞ የዲዋን አባላት፣ የጎንደር አባላት ከጎንደር በመነሳት እዚህ በአንድ ላይ በመገኘት ያው ይህንን የመሰለ ስራ የልማት ስራ ሲሰሩ ቆይተዋል። ይህ ስራ ብዙ ሰዎችን ያሳተፈው እንደተመለከትነው ሴት እህቶቻችን አሉ፣ እንደዚሁም ወንድሞቻችን፣ ከዛ በተለየ ደግሞ መሸይኾች እዚህ ስራ ላይ ተሳትፈዋል። ከጥጌ አንድ መሸይኽ አሉ። እሳቸውን ከየት እንደመጡና ራሳቸውን ያስተዋውቁና ባለው ሁኔታ ምን ተሰማቸው፣ የጣና ጉዳት እንዴት ያዩታል፣ አላሁ ተዓላ ከሰጠን ጸጋ ጋር ውሃ ጋር አያይዘው የሚነግሩን ነገር ካለ ወደ እሳቸው አመራለሁ። መጀመሪያ ራሳቸውን ያስተዋውቁልናል።
እኔ ሸኑሪ አህመድ እባላለሁ። ከጎንደር ነው የመጣሁት ከዲዋን ማህበር እና አሁን እምቦጭን ለማጥፋት ሁሉም ትልቅ ትንሽ ሳይል ያገባናም ብሎ ትልቁም ትንሹም ሴቱም ወንዱም መጥተን ነው አሁን ይሄን ለመተባበር ለመንቀል የመጣ ነው። ኢንሻአላህ በሚቀጥለው በገንዘብም በጉልበትም ሃይማኖት ምናምን ሳይል ሁሉም የሀገራችን የሚያገባን ስለሆነ ለሁላችንም ተሳታፊ መሆናችንን ለመግለጽ ነው የመጣ ነው።
መርሐባ። ከጥጌም የአማራ ክልል እስልምና ጉዳይ ከፍተኛ ምክር ቤት የሆኑ እዚሁ በዚሁ ጉዳይ በእምቦጭ ጉዳይ ተወክለው አብረውን እየተንቀሳቀሱ ያሉ ሼክ ኡስማን አሉ። በዚህ በእምቦጭ ጉዳይ ላይ ያለውን ሁኔታ ያው ለማህበረሰቡ የሚያስተላልፉትን መልእክትም ካለ አያይዘው እንዲጠቅሱልን ወደ እሳቸው አመራለሁ።
እሺ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ማሻአላህ፣ እንግዲህ ዛሬ የአማራ ክልል እስልምና ጉዳይ ከፍተኛ ምክር ቤት ከዲዋን የልማትና በጎ አድራጎት ወጣቶች ማህበር ጋር በመተባበር በጣና ሐይቅ ላይ የተጋረጠውን የእምቦጭ አረም ለማስወገድ ሙስሊሙን ህብረተሰብ በማንቀሳቀስ የራሳችን ድርሻ መወጣት መቻል አለብን የሚል የንቅናቄ መርሃ ግብር ነው በዛሬው ዕለት እየተከናወነ ያለ። እንግዲህ ጣና ላይ ስናየው በጣም ተጎድቷል። ጣና የሁላችን ነው። አጠቃላይ ያለው ገጽታ እጅግ ያማል። ይሄ ይህን ነገር ለመታደግ ሙስሊሙ ህብረተሰብ ደግሞ በራሱ አቅም በገንዘብም በጉልበትም በሌሎች አጠቃላይ የልማት ተሳትፎዎች የራሱን አስተዋጽኦ እንዲያደርግ በዚህ አጋጣሚ መልእክት እናስተላልፋለን። ከአሁን በፊት እንግዲህ ሙስሊሙ ህብረተሰብ ሀገራዊ በሆኑ ጉዳዮች ላይ ተሳትፎ ያደርጋል። በአባይ ጉዳይ፣ በኮሮና ቫይረስ ጋር ተያይዞ በተፈናቃይ ወገኖቻችን መልሶ በማቋቋም በሌሎችም ሀገራዊ ጉዳዮች ላይ ተሳታፊ መሆኑ ይታወቃል። አሁንም እምቦጭን ለማስወገድ የራሱን ኃላፊነት እንዲወጣ በዚሁ አጋጣሚ በራሴና በአማራ ክልል እስልምና ጉዳይ ከፍተኛ ምክር ቤት ጥሪ ያስተላልፋለሁ። አመሰግናለሁ።
መርሐባ ተመልካቾቻችን፣ ያው ካሉት እንግዶቻችን ሁለት ከዲዋን አባልና እንደዚሁም ከአማራ ክልል እስልምና ጉዳይ ምክር ቤት መጅሊስ የጋበዝናቸው ነው። ያው ጠቅለል አድርጌ መልእክት ማስተላልፈው እኔም ያው እንደምትመለከቱት ጣና ያለው በስጋት ላይ ነው። ሁላችንም ይህ የሀገር ጉዳይ ነው። አላሁ ተዓላ የሰጠን ጸጋ ነው። ውሃን በአግባቡ መጠቀም መቻል አለብን። አላሁ ተዓላ በሰጠን ጸጋ ሁሉ ይጠይቀናልና ኢንሻአላህ ይህንን በማሰብ የአማራ ክልል እስልምና ጉዳይ ምክር ቤት ከፍተኛ ስራ በመስራት ከተለያዩ አካባቢ ባህር ዳርና ባህር ዳር ዙሪያዎች ወጣቶችን በማሰባሰብ እንደዚሁም ከጎንደር ጋር በመሆን ከ80 በላይ ወጣቶችን ሰብስቦ እዚህ ይሄን የመሰለ ስራ እየሰራ ነው ያለ። ያው ሁላችንም እንደምናውቀው ይህ መጅሊሳችንን ከጎን ሁነን በማገዝ እንደ እስልምና የሀገር ጉዳይ ላይ ይህ የሀገራችን ጉዳይ ነው። እኛ ሙስሊሞች ስለ ጣና ጉዳይ ያገባናል። በዚህ ጉዳይ ላይ በሁሉም ጉዳይ ላይ መሳተፍ መቻል አለብን። ይሄንን መልእክት አስተላልፋለሁ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
Normal ነው።
ሙሉ ደረቅ።
صلاة ربي عليكم نبي، صلاة ربي عليكم نبي، عدد ما جرى القلم. صلاة ربي عليكم نبي، صلاة ربي عليكم نبي، عدد ما جرى القلم. صلاة ربي عليكم نبي، صلاة ربي عليكم نبي، عدد ما جرى القلم. صلاة ربي عليكم نبي، عدد ما جرى القلم. صلاة ربي عليكم نبي، عدد ما جرى القلم. መዋሪዳው ደምኖ በቀልቢ አለ ፈርቸው ስንዋር ባህሩን ለመጥለም ቀጠሮ አስነሳኝ መዲና ቀለም በሸውቁ መርከብ በሐድራው ሱላም ትጋልባለች ሩሕ ዘላለም።
صلاة ربي عليكم نبي، صلاة ربي عليكم نبي،
صلاة ربي عليكم نبي، صلاة ربي عليكم نبي። ለደጉ ጌታችን ዳኢም ይመስገን፣ ለደጉ ጌታ ኡመት ያረገን፣ ለነቢ ጭፍራ ለነቢ ወገን ቶማስ በለም በቁርአን መገን ተፍሲሩን አይተ እስቲ ተገረም።
ما جرى الكلام صلاة ربي عليكم نبي، صلاة ربي عليكم نبي، ما جرى الكلام صلاة ربي عليكم نبي، صلاة ربي عليكم نبي،
ما جرى الكلام በዱንያ ዓዛብ ዳን ተመንከተ በደጉ ጌታ በነቢ በርከት አብልጦ አላቀን እስቲ ተመልከት ነው ተዛኛ መዲያ መተከት ስሙ ሲጠራ ወዳጅ መለገም
ما جرى الكلام صلاة ربي عليكم نبي، صلاة ربي عليكم نبي، ما جرى الكلام صلاة ربي عليكم نبي، صلاة ربي عليكم نبي،
ما جرى الكلام ባዘል የጠጣ ተውዱ ባሕር ዛሂሩም ሶፋ ባጢኑም ኑር ሰርቶ ተደይቶ በሸውቅ ቀህር ሲያዩት ይመስላል የበላ ሲሕር ሙስጠፋ ይላል ሲሄድም ሲቆም።
ما جرى الكلام صلاة ربي عليكم نبي، صلاة ربي عليكم نبي، ما جرى الكلام صلاة ربي عليكم نبي، صلاة ربي عليكم نبي،
الكلام ላንቶ የገባ ላንቶ የገባ ላንቶ ያደረ ላንቶ የገባ ሲያለቅስ ይኖራል ሆዱ እየባባ ዛቱ ተሰው ጋር ሩሑን አጦይባ ስንቱን አይለቅም ቀብር እስቲገባ ሆኖ ገገባ የለውም መርከም።
ما جرى الكلام صلاة ربي عليكم نبي، صلاة ربي عليكم نبي،
ما جرى الكلام صلاة ربي عليكم نبي،
صلاة ربي عليكم نبي،
الكلام እንደምን ይድከም ያንቱ ወዳጄ አንቱ የጠጣ የገይቡን ጠጄ እያዋከበው የሐድራ መውጄ ለው ይኖራል ጦሃ ሲራጄን ወዳጁ ረጄን እንዳንቱ የለም። ጀረል ቀለም ሰላቱ ረቢ አለይኩም ነቢ ሰላቱ ረቢ አለይኩም ነቢ ጀረል ቀለም ሰላቱ ረቢ አለይኩም ነቢ ሰላቱ ረቢ አለይኩም ነቢ ሙስጠፋ አንቱ ነው የኔ ሙራዴ አንቱም ማንሳት ነው ዚክሬ ማውረዴ በኋላም አይቀር ጦይባ መውረዴ የሸውቁ እሳት ነዶ በሆዴ ዛት የማበዴ በናፍቆት መማዴ ጀመረኝና መሐባው ዘልቆን አሳጣኝ ጤና እንሂድ ያለኝ ወደ መዲና እንጃ መኖሪያን እንግዲህ ደህናን ውዴታው ጠና ሸውቋል ከቻለማ
صلاة ربي عليكم نبي صلاة ربي عليكم نبي
مجرى القلم صلاة ربي عليكم نبي صلاة ربي عليكم نبي مجرى القلم አሕባቡ ሁላ ይዟል መሰለ እኛም ወደናል አይሆንም መክለፍ እኛም ብቻ ደል ሰለፍም ኸለፍ ሁሉ እየበዛ ያረገው ልፍ የመሐባው ሰይፍ የገደለው ከማደድ
صلاة ربي عليكم نبي صلاة ربي عليكم نبي
مجرى القلم صلاة ربي عليكم نبي
صلاة ربي عليكم نبي
مجرى القلم በገራሙ እሳት ስንት የነደዱ ውዱ አስክሯቸው የተሳደዱ በነቢ መውደድ የተወደዱ አበሻን ጥለው ጦይባ የሄዱት የተከበዱት ኑር በመሸለም
صلاة ربي عليكم نبي صلاة ربي عليكم نبي
مجرى القلم صلاة ربي عليكم نبي
صلاة ربي عليكم نبي
مجرى القلم صلاة ربي عليكم ነቢ ወዱ ማርኳቸው ቢዘልቁ ጦይባ ሰልፍ አሳመሩ ተፊት ተጀርባ ሌላም ዘለቀች ሁና ባጀባ ሁሉም ወደቀ ያጉርኑ ጀባን ጣለው ገገባ የቻለው የለም አደ
صلاة ربي عليكم نبي صلاة ربي عليكم نبي
مجرى القلم صلاة ربي عليكم نبي صلاة ربي عليكم نبي مجرى القلم صلاة ربي عليكم ነቢ صلاة ربي عليكم ነቢ አላህ ያደለው ነቢ መስከር ሰላዋትና ሰላምታ ጋር ዛሬም በዱንያ ይሆናል ክብር ኋላም ያምራላ ሲገባ ቀብረን የማናደላል በጀነት ለቀም አደድ
صلاة ربي عليكم نبي صلاة ربي عليكم نبي
مجرى القلم صلاة ربي عليكم نبي صلاة
ربي عليكم نبي
مجرى القلم صلاة ربي عليكم ነቢ صلاة ربي عليكم ነቢ አላህ ያደለው ነቢ መስከር ሰላዋትና ሰላምታ ጋር ዛሬም በዱንያ ይሆናል ክብር ኋላም ያማራል ሲገባ ቀብረን የማናደላል በጀነት ለቀም አደድ
صلاة ربي عليكم نبي صلاة ربي عليكم نبي
مجرى القلم صلاة ربي عليكم ነቢ
صلاة ربي عليكم نبي
صلاة ربي عليكم ነቢ صلاة ربي عليكم ነቢ።
እንኳን በደህና መጣችሁ። አልሐምዱሊላህ ዛሬ የሰራችሁት ጣናን የመታደግ ፕሮግራም እንደ ጎንደር ጀማዓ እንደ ዲዋን ጀማዓ ብቻ ሳይሆን በአጠቃላይ በሀገሪቱ ያለው ሙስሊም ተሳትፎ ከፍ የሚያደርግ ተግባር ነው የፈጸማችሁ። በዚህ ደግሞ ልትኮሩ ይገባል። እስከዛሬ ያው ሙስሊም ወንድሞቻችን ይመጣሉ። ከየሀገራቸው ሲመጡ ግን ተጃምለው የሚመጡ ከሌላው ህብረተሰብ ክፍል ጋር ስለሆነ ሙስሊሙ ጣናን በመታደግ በኩል ያደረገው ተሳትፎ በግልጽ አይታወቅም ነበር። ዛሬ ግን እናንተ እንደ ጀማዓ የክልል እስልምና ጉዳዩ ጋር ተቀናጅታችሁ ይህን ተግባር ፈጽማችሁ መምጣታችሁ በአካባቢያችን ላሉ ሙስሊሞች ብቻ ሳይሆን በሀገራችን ላሉ ሙስሊሞች ከፍተኛ ኩራት እንደሆናችሁ ነው በእኔ በኩል የማረጋግጠው። አልሐምዱሊላህ ያው እንደምታዩት ሙስሊሙ ሀገራዊ ተሳትፎውን በተለያየ መንገድ ማሳደግ ይጠበቅበታል። በርካታ ጊዜ የእኛ ተሳትፎ ሀገራዊ ተሳትፏችን ከግብር ያለፈ አይደለም። በአብዛኛው ስናየው ነጋዴ ነው ሙስሊሙ፣ ከንግዱ ከሚያገኘው ገቢ ደግሞ ግብር ይከፍላል። ከዚህ ውጭ በአካባቢው የልማት ፕሮግራሞች ላይ ታዝዞ ከመፈጸም በስተቀር በራስ ተነሳሽነት እንዲህ አይነት ተግባር ሲፈጸም አይታይም እና ለዚህም በክልላችን አርአያ በመሆናችሁ ልትኮሩ ይገባል ብዬ እላለሁ። አልሐምዱሊላህ ወደፊት በርካታ ተግባሮችን በዚህ መልኩ ተቀናጅተን ውጤታማ ስራዎችን መስራት እንችላለን ኢንሻአላህ። አንደኛው በሀገራዊ የልማት ተሳትፎ ላይ የሙስሊሙን ተሳትፎ ማሳደግ፣ ሁለተኛ ደግሞ በዲናዊ ጉዳዮች ላይ እንደዚህ ተቀናጅቶ መስራትን ለህብረተሰቡ ማስለመድ፣ ከሌላ ሳንጠብቅ ከራሳችን 5 10 ብለን በጀማዓ የምንሰራቸው ስራዎች ውጤታማ እንደሆኑ ማሳያ እንዲሆን ያደረጋችሁት በመሆኑ ለቀጣይ ስራ፣ ለቀጣይ የመተባበር፣ ለቀጣይ በህብረት ለመንቀሳቀስ ከፍተኛ የሆነ ምሳሌ የሆነ ተግባር ነው ዛሬ የፈጸማችሁት። በሌሎች ጉዳዮች ላይም ዲናዊ በሆነ ጉዳይም ልክ እንደ ዛሬው ጀማዓ የምንመካከርባቸው መድረኮች ይኖሩናል። እኛም እንዲህ ተደራጅቶ እንደ ዲዋን ማህበር አሁን ተደራጅቶ ደግሞ ወጣቱ ሲንቀሳቀስ ለማገዝ ይመቸናል፣ ለመደገፍ ይመቸናል፣ ለመወያየት ይመቸናል። በመሆኑም መደራጀት ጥንካሬ ነው፣ ለራሳችን ለሙስሊሙ ጥንካሬ ነው የሚሆነው። ካለችን ጊዜ የ30 ደቂቃ ውይይት ብናደርግ ውጤታማ እንሆናለን ማለት ነው። ከዚህ በኋላ ደግሞ እናንተ መጣችሁ ሳይሆን እኛ መተን ደግሞ ያላችሁበትን ሁኔታ ገምግመን ቀጣይ ይሄ ማህበር የሚጠናከርበትን ሌሎችም አደረጃጀቶችን እየፈጠራችሁ ደግሞ ዲናችሁንም የምታንቀሳቀሱበትን ተግባር እንወያያለን ብዬ አስባለሁ። ኢንሻአላህ ዛሬ የፈጸማችሁት ተግባር ትልቅ የሚያኮራ፣ ቅድም እንዳልኳችሁ ክልል አቀፍ ሳይሆን ሀገር አቀፍ ሙስሊሙን አንገቱን ቀና እንዲያደርግ ሀገራዊ ተሳትፎን እንዲያሳድግ ፈር የቀደዳችሁበት በመሆኑ በእኔና በክልል እስልምና ጉዳዮች ስም አሁንም ላቅ ያለ ምስጋናዬን ለማቅረብ እፈልጋለሁ። የምትጠይቁኝ ሀሳብ ካለ ለማብራራት ዝግጁ ነኝ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ማሻአላህ ሀሳብ አላችሁ? Share የምናደርገው ካለ እንደው ሰዓት እንኳ የለም፣ ግን እንደው ካላችሁ ዝም ብዬ ከመሄድ ሀሳብ share ብናደርግ ደስ ይለኛል። ግን ቁጭ ብለን እንደውም ሰዓቱ እዛ ወሰደው ጊዜው እንጂ እኛ ያሰብን ከዙሁር በኋላ ዙሁር ሰግዳችሁ ምሳ በልታችሁ ውይይት እስከ 10 ሰዓት የሚል ነበር ፕሮግራማችሁም ይመስለኛል። ግን እዚያ የወሰደው ጊዜ ደግሞ ትልቅ ሰዓት ስለወሰደ እኔ ደግሞ ወላሂ ሲነገረኝ በቅድሚያ ልሰለፍ የተዘጋጀው እኔ ነበር። ምናልባት እዚያ ደርሳለሁ አልደርስም፣ በእግሬ እሄዳለሁ አረሙን እነቅላለሁ አልነቅልም፣ ያላህ ቀደር ነው የሚሆነው። ግን ፍላጎቱ ነበረኝ እዚያ ለመገኘት። አጋጣሚ ዛሬ የክልል አቀፍ የአረንጓዴ አሻራ ቀን የችግኝ ተከላ መርሃ ግብር ማስጀመሪያ ፕሮግራም ስለነበረ ፕሬዚዳንቱም ተገኝተዋል። ሌሎች የሃይማኖት ተቋማትም ስለተገኙ እኛም እንድንገኝ ትናንትና ሀጅ ኡስማን ጋር ደብረ ታቦር ነበር። እዚያ ሆነን ነው በስልክ የተነገረን። እንዲያ ሆኖ ነው ፕሮግራሙ ሳልገኝ የቀረው እንጂ እናንተ ወንድሞቻችን ይህን ያህል ኪሎ ሜትር አቋርጣችሁ ስትመጡ አጅበን እኛ ደግሞ ቦታው ላይ ብንገኝ የበለጠ መተባበራችንን መደጋገፋችንንም ማሳያ ይሆናል ብዬ አስቤ ነበር። አላህ በሻው ነው የዋልነው። እኛም የዋልንበት በእርግጥ የሙስሊሙ ተግባር ነው። እዚያ የመታየታችን የሚገርማችሁ በተራ ባለስልጣን ሆኖ የሄደ ሰው ባይኖር እንኳ በነጋዴም ይሁን በሌላ ማህበረሰብ የሄደ ሙስሊም የለም። አሁን ዛሬ ችግኝ ተከላው ፕሮግራም ነው። ሌሎቹ በርካታዎች አሉ። የሚገርመው እና አንዳንድ ጊዜ እዛ ቦታ ላይ መገኘት ማለት ሚሊየን ሙስሊሞችን ወክለን እንደሆነም እንድትገነዘቡ እንፈልጋለን። አብረን ብንገኝ ደስ ይለን ነበር። በዚህም አፉ ትሉናላችሁ ማለት ነው።
መርሐባ። ያው አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ያው ዛሬ እንደተባለው ፕሮግራም አቅደን የመጣ ነው ጣናን እንታደግ በሚል ነው። ያው ይህ ትልቅ የሆነ ተግባር እንደ ሀገር ሁላችንም የሚመለከተን ጉዳይ ነው። ጣና የሁላችን ነው፣ የሀገር ጉዳይ ነው። ያንን በማሰብ ዲዋን የልማትና በጎ አድራጎት ማህበር ከአማራ ክልል እስልምና ጉዳይ ምክር ቤት ጋር በመተባበር በጋራ ነው ፕሮግራሙ የተዘጋጀው። ያው እንደተባለው ከጠዋት እስከ አሁን ድረስ ነበር ፕሮግራማችን። ያው ብዙውን ሰዓት እምቦጩ አካባቢ ጣና ላይ ነበር ያሳለፍነው። ከሰዓቱም ያሰብነው ለውይይት ነበር። ውይይቱም አንድ ትልቅ ብስራት ነበር አብሮ ይዞ የነበረው። ይህ ብስራት ምንድን ነው? ይህ የዲዋን ማህበር ባህር ዳር ላይ የራሱን የሆነ ማህበር ባህር ዳር ላይ የሚንቀሳቀስ ማህበርን መመስረቱን ይፋ ለማድረግ ነበር። ከእናንተ ፊትም አንድ ፕሮግራም ይዘን የነበረ ያው ከባህር ዳርም ከጎንደርም በመሆን ጠቅላላ ከመሸይኮችም ከወጣቶችም እንደምታዩት ሴት እህቶቻችን ከጎንደር ተነስተው ለዚህ ተሳትፎ ሴቶችም የተገኙበት ትልቅ ነበረ። ወደ 80 በላይ ወጣት የተገኘበት ነው የነበረው ፕሮግራሙ። በጣም ልዩ የሆነ ፕሮግራም ነበር። ዛሬ ወደ ባህር ዳር ላይ ያገኘናቸው ከ30 በላይ የሚሆኑ አባሎች ነበሩ በአንድ ጥሪ። ይህንን በዛው ምስረታ ለማድረግ ኢንሻአላህ ይህንን ምስረታ በሰፊው በሌላ ጊዜ የምናደርገው እንዲሁም ሹራ አድርገን በቅርቡ ከወጣቶች ጋር የምናደርገው ይሆናል። ያው ዲዋን እንደተባለው በክልል ደረጃ እውቅና በመጅሊስ ስላገኘ በሁሉም ክልል ከተማ ወጣቱን በነቃ ተሳትፎ እንዲሳተፍ፣ ለዲኑ እንዲቆም፣ ለሀገሩ እንዲቆም፣ ሀገሩን በሁሉም ሀገራዊ ጉዳይ ላይም እንዲሳተፍ፣ በዲናዊ ጉዳይ ከመጅሊስ ጎን ሆኖ እንዲሰራ ይህንን ነው አላማ አድርጎ የያዘው። ብዙ አላማዎች ነው ያሉት። እነዚህ አላማዎች ከሰዓት አንጻር ብዙ ምንጠቅሳቸው አይሆንም። አብዛኛው እዚህ ያለው የዲዋን አባልና የመጅሊስም እንደዚሁ በፕሮፖዛሉ ስለገለጽ ነው ስለሚያውቀው መግለጽ አያስፈልገውም። ኢንሻአላህ ያው ሁላችንም ግን ምለው መልእክት ተጋግዘን መጅሊሳችንንም አጠናክረን ዲናችንንም አጠናክረን ያው እንደሚታወቀው ያለውን ሁኔታ ሁላችንም በጋራ ቢሆን ለሀገራችን መቆም አለብን ነው የምለው። አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
አንድ ማሳሰብ እንትን የማደርገው ምስጋና ማቅረብ የምፈልገው የጎንደር ከተማ እስልምና ጉዳይና የጎንደር እስልምና የዞን እስልምና ጉዳይ እነ የሱፍ በርካታ ተግባሮችን እየፈጸሙ ያሉ ወንድሞቻችን ናቸው። ለቀጣይ ላላችሁ ስራ መቃናትም ከእነሱ ጋር እንደዚሁ ተቀናጅታችሁ መስራታችሁ ይህን ማህበር ውጤታማ ያደርገዋል የሚል እንትን ያለን። እነ የሱፍም ይህን ያህል ኪሎ ሜትር አቋርጠው ትናንት ጀምሮ ነበር እኛ ጋር ፕሮግራሙን adjust ሲያደርግ የነበረ። በዚህ አጋጣሚ የዞን እስልምና ጉዳዩን ለማመስገን እፈልጋለሁ ለማለት ያህል ነው።
እሳቸውን መልእክት ካላቸው ቢኖር ከዞን እስልምና ጉዳይ።
እኔ እንኳ ብዙ የምሰጠው መልእክት የለኝም፣ ግን ዛሬ አንድ የተሰማኝ ትልቅ ደስታ አለ። ምክንያቱም ወደፊት በጣም በርካታ ተግባራቶችና የቤት ስራዎች ይጠበቁብናል። ይህን የቤት ስራ ደግሞ እንደምታዩት ተተኪ እናንተ ስለሆናችሁ እናንተ ከዛሬው ምን እንደምንሰራ በቅርብ በአካል በሌላ ወሬ ከምትሰሙ ይልቅ በአካል ከኛ ጋር ሆናችሁ እያያችሁ እንደገና ደግሞ በቀጣይ ተተክታችሁ እናንተም እንደምትሰሩ አውቃችሁ ለዚህ ጉዳይ ይገባናል፣ ይመለከተናል፣ የእኛ ጉዳይ ነው ብላችሁ ተነስታችሁ መምጣታችሁ እኔ ቅድም ቦጭ ላይ እዛ ሆኜ በሚዲያ ማየውና በተግባር ማየው በእውነት ውስጤ በጣም ነው የተሰማኝና ይሄ ለኛ በቃ ለኛ ትልቅ ኩራት ናችሁ እናንተ ለኛ ማለት ነው። እናንተ ደግሞ ነገ ቀጣይ ላለው ትውልድ ነው የሚሆን። ከዛ ውጭ ግን በዚህ አጋጣሚ የክልሉ መጅሊስ ማመስገን የምፈልገው ነገር ምንድን ነው? ካለውም ነገር ቢሆን ይሄ ጉዳይ የሀገራዊ ጉዳይ ነው። ነገም ደግሞ ሙስሊሙ ህብረተሰብ እንደሌላው ቤተ እምነት ተከታይም እንደ ሀገርም ሀገር ስትጠፋም የመጥፋቱ ጉዳይ አብሮ ተጋሪ መሆን አለበት፣ ስትለማም አብሮ ከመልማቱም ተጋሪ መሆን አለበት ብሎ ፕሮግራሙን ወጣቶች ሲያቀርቡለት ይሁንታውን ሰጥቶ በገንዘብም በተለያዩ ቁሳቁሶችን ድጋፍ ማድረጉ ይሄ ተጠናክሮ መቀጠል አለበት። ከዛ ውጭ ግን በመጨረሻ የምሰጠው አስተያየት ምንድን ነው? ይሄ ምናልባት እኔ ዛሬ አሁን ክልልና በእኛ ዞን አካባቢ ብቻ ነው ይሄ የወጣቶች እንትን የተፈቀደውና መፈቀዱ ሳይሆን ምናልባት እንደ ተሞክሮ ተወስዶ እኛ ዛሬ ትንሾቹ ናችሁ፣ እናንተ ትንሾቹ ናችሁ ጀምራችሁታል። ግን በተጨባጭ በክልላችን 11 ወይም 12 ዞኖች አሉ። እነዚህ ዞኖች ደግሞ በዞን ደረጃ ምክንያቱም እኛ ነገ ሁላችንም ጥለን ነው የምንሄደው፣ የሚታካ ኃይል እያፈራን ስለምንሄድ አሁን ግን ስናየው ጎንደር ከተማና ባህር ዳር ብቻ ሆኖ እንዳይቀር ወደ ሰሜን ሸዋ፣ ወደ ሰሜን ወሎ፣ ወደ ወሎ፣ ምስራቅ ጎጃም፣ ምዕራብ ጎጃም በዞን በዞን ደረጃ አንዳንድ ይሄ የእናንተ የዳዋን የወጣቶች የበጎ አድራጎት ክበብ ምናልባት ክልሉን እውቅና እየሄደ ቦታው ድረስ አንድ ሰው ሁለት ሰው እየተላከ እኛም ወርደን ደግሞ ወደ ወረዳዎች የበለጠ እንድናዋቅርና ክልሎች ይህን የቤት ስራ ወስዳችሁ ብታዋቅሩ ኃላፊነታችንም ተደራሽነታችንም እንደገናም ደግሞ ለሙስሊሙ የመድረስና መጅሊሱንም የማጠናከር ወጣቱንም ደግሞ ወደ ተሻለ ነገር ማግባት ለኸይርም ነገር ስለሆነ ይህን ብታጠናክሩ ጥሩ ነው። በበለጠ ግን እኛ እንደ ዞን በጣም ረክተናል። ለወደፊቱ ባለን አቅም ደግሞ ከዚህ አካል ጋር እውቅና ከመስጠት አልፎ በሚፈለገው መልኩ ከጎናችሁ ነን ለመደገፍ ዝግጁ መሆኔን ለመግለጽ ነው። አመሰግናለሁ።
እናመሰግናለን።
አላህ በኸይር እንግዲህ ያድርሳችሁ። በጊዜ
መርሃባ።
ቆይ ቆይ፣ እሺ፣ አንዴ ግቡና እሺ። በሙሉ በሙሉ እኮ ቪዲዮም በሶስቱም እየወሰድኩኝ ነው። ይሄ ሌላ ስልክ።
الحمد لله رب العالمين، والصلاة والسلام على رسول الله. اللهم اغفر لنا ولوالدينا ولوالدينا ولمشايخنا ولمن له حق علينا ولسائر المسلمين. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه، برحمتك يا أرحم الراحمين. اللهم صل وسلم على سيدنا.